ዛሬ እንደ ህይወት ታሪክ አይነት ነገር ለመግለጽ ነው ለእናንተ የቀረብኩት። የውይይት ርዕስ አይደለም። የራሴን የሰራሁትን ታሪካዊ ሂደት፣ አንድ ሰው በህይወቱ ዘመን ምን ምን አደረግኩ፣ እኔ ምን አድርጌያለሁ የሚለውን ራሱን መጠየቅ ከቻለ፣ ራሱን ጠይቆ መልስ ለማግኘት ማድረግ ያለበትን ነው። እኔ ራሴን ጠይቄ መልስ ለማግኘት ችያለሁና እስቲ ራሳችሁን ጠይቁ። ለእግዚአብሔርም ሆነ ለሀገርህ ምን እንደሰራህ፣ ለሀገርህ ምን ሰርተህ ምን ተበደልክ፣ ምን በደል ደረሰብህ፣ ምን በደል ደርሶብኛል የሚለውን ማሰብ እንዲችል፣ ምን በደል ደረሰብኝ የሚለውን እኔ ማሰብ እንዲችል ወደ ኋላ ተመልሼ ራሴ ማየት ጀመርኩና ከዚህ የሚከተለውን በማየት፣ ራሴን በማየት የሰራሁትን አገኘሁ። ይህም ለእግዚአብሔር ከልጅነቴ እስከ እውቀት ወይም ራሴን እስከ ማወቅ ድረስ ለእግዚአብሔር ምን ሰራው የሚል ራሴን ጠየቅኩ። እንግዲህ ራሴን ካወቅኩ በኋላ ያለውን ተው። ራሴን ካወቅኩ በኋላ፣ ከአባት ከእናቴ ተለይቼ ትምህርት ቤት ከገባሁ በኋላ ለእግዚአብሔር ምን ሰራው? እኔ እግዚአብሔርን ማስቸግረውና የምጠይቀው ለእግዚአብሔር ምን ሰርቼ ነው የሚለውን ጠየቅኩና፣ አሀ፣ ይሄን አድርጌያለሁ፣ በእውነት አድርጌያለሁ ደግሞ ብዬ ሀሳቡ መጣልኝ። ምንድነው መጣልኝ? እኔ ህይወት ታሪኬን ብዙውን ጊዜ ለእናንተ ነግሬያችኋለሁ። በጋሞ ጎፋ ክፍለ ሀገር በጋሞ አውራጃ ጨንቻ ውስጥ ነው የተማርኩት ትምህርት፣ አንደኛ ክፍል እስከ ስምንተኛ ክፍል ድረስ የተማርኩት። ነገር ግን ከአንደኛ እስከ ስድስተኛ ድረስ የተማርኩት ጥሩላ ሱዳን ኢንተርሚሽን ባቋቋመው ትምህርት ቤት ነው የተማርኩት። ከ1 እስከ 6 ስማር ያለኝ እድሜ ለጋ ወጣት ህፃን ልጅ ነኝ። አራተኛ አምስተኛ ክፍል በምማርበት ጊዜ በእውነት በጣም ልጅ ነኝ። እኔም ማሞገሴ ሳይሆን አሁን ያስተማሩኝ አስተማሪዎች በህይወት ስላሉ ዓመተ ምሕረቱንም ስነግራቸው ያውቃሉ። እነሱ ናቸው ያስተማሩ፣ ስሜንም የመዘገቡ፣ ሀ ብሎ ፊደል ያስቆጠሩኝ ያውቁኛል። አሁንም አለሁ፣ እነሱም አለሁ። እኔ ግን ለእግዚአብሔር የሰራሁትን ልንገራችሁ። በጋሞ ጎፋ ውስጥ፣ በጋሞ ውስጥ፣ በጋሞ፣ ዛሬ ጋሞ ነው፣ በፊት ጋሞ ጎፋ ነው። በጋሞ ጎፋ ውስጥ በልጅነቴ ለእግዚአብሔር ያገለገልኩት ወደ 27 ቤተ ክርስቲያናትን በእግር ዞሬያለሁ። ሐዋርያው ጳውሎስ ኤፌሶን፣ ተሰሎንቄ፣ ፊልጵስዩስ ወዘተ ብሎ የዞረው እንኳን እንደኔ አልዞረም። መጀመሪያ ሀ ብዬ የጀመርኩት ቤተ ክርስቲያንን ለማገልገል፣ ለቤተ ክርስቲያን ለመታዘዝ መሄድ የጀመርኩት ከጽሮራ ቤተ ክርስቲያን ተልኬ ኦቾሎ ውስጥ ሶስት ቤተ ክርስቲያኖች አሉ። ቄሃ፣ ካንቾ፣ ዙዛ የሚባሉ ቤተ ክርስቲያኖች አሉ። እነዛን በሙሉ በእግር ዞሬያለሁ። ላንተ የሚባል ቤተ ክርስቲያን፣ ላንተ የሚባለው አሁንም ያለው ቤተ ክርስቲያን አለ። በእግር ዞሬያለሁ። ከዛም በኋላ ቤሌ፣ እኔ የተወለድኩበት የአባቴ አገር ቤሌ ነው። ቤሌ ሁለት ቤተ ክርስቲያኖች አሉ። ሁለቱንም ቤተ ክርስቲያኖች የቤተ ክርስቲያን መሪዎች፣ ቤተ ክርስቲያን አገልጋዮች ማን እንደሆኑ ከነዝርዝራቸው ለማቅረብ በሚችል ሁኔታ አገልግያለሁ። ከዛም በመነሳት ወደ ቦንኬ በመሄድ አቶ ጎዳ ቤተ ክርስቲያን ደርሼ፣ ሀሊንጋም በመሄድ እዛም ደርሼ፣ ቦኮ ሄጄ ቦኮ ቤተ ክርስቲያንም ሶርባ ቤተ ክርስቲያንም ጋርዳ ቤተ ክርስቲያንም እነ አብርሃም ጎፕሎ አባት ያስተማሩበትን ቤተ ክርስቲያን በእግሬ ዞሬ ተልኬ መልእክት በማድረስ አስፈላጊውን መረጃ በመስጠት ከዛም በመመለስ ተመልሼ ሱላ የሚባል ቦታ፣ ሱላ ከጨንቻ ዙሪያ ላይ ነው ያለው። ሁለት ቤተ ክርስቲያኖች አሉ ሱላ ላይ። ማላ አባት፣ ዳንኤል አባት ማላ የሚባለው ሽማግሌ ቤተ ክርስቲያን፣ ያ ቤተ ክርስቲያኑ በተራራ ጥግ ላይ ነው ያለችው። አሁንም በህሊና አለች። ዶኮ ቤተ ክርስቲያን፣ ዘርዶ ቤተ ክርስቲያን፣ ማላ ሁለቱን ሱላ ላይ ያሉ ቤተ ክርስቲያኖችን ዞሬ፣ ዘርዶ የሚባል ቤተ ክርስቲያን ዘርዶ አለ። ጳውሎስ ዛቱና ይስሐቅ ዛቱ ነፍሱ ይማሩና የሞቶ የተነሱበት ቤተ ክርስቲያን ወንድማቸው የቤተ ክርስቲያኑ መሪ ነው። እዛ ድረስ በመሄድ የእግዚአብሔርን መልእክት አድርሻለሁ። ሂድ ተብዬ፣ ሂድና ንገር ተብዬ፣ ስጣቸው ተብዬ ደብዳቤ ይዤ በልጅነቴ ቢዞርም ለእግዚአብሔር ብዬ ነው ይሄን በእግር የዞርኩት። በበቅሎ አይደለም፣ በመኪና አይደለም፣ በአይሮፕላን አይደለም፣ በመርከብ አይደለም፣ በእግር ነው የዞርኩት። ኤላ የሚባል ቤተ ክርስቲያን አለ። ኤላም ደርሻለሁ። ኡሞ ቤተ ክርስቲያን ሄጃለሁ። ጭላሼ ቤተ ክርስቲያን ሄጃለሁ። ጎቾ ቤተ ክርስቲያን ሄጃለሁ። ድሮንጄ ቤተ ክርስቲያን ሄጃለሁ። ዶሼ ቤተ ክርስቲያን ሄጃለሁ። ዱዳኔ ሀልሼ አባት ሀዳሮ ቤተ ክርስቲያን 150 ልጆች አስተምሬያለሁ። በአንድ ብቻዬን 150 ልጆች አስተምሬ ለአንድ ዓመት አስተምሬያለሁ። ይህን ሁሉ ሳድርግ ዕድሜ 17 ነው። ይሄ ለእግዚአብሔር ያገለገልኩት ነው። ይህን ነው ከጭንቅላቴ ውስጥ ጥያቄ መልስ የሰጠኝ። አሁን በአሁኑ ሰዓት እመጣለሁ፣ አልጨረስኩም፣ ይቅርታ አድርጉልኝ፣ እመጣለሁ። ይህንን የእግዚአብሔር መልእክተኛ ሆኜ የእግዚአብሔር ሰዎች የሚልኩበት ቦታ ላይ ሄጄ ነው ልጅ ሆኜ የሚታዘዝላቸው። ልጅ ሆኜ ታዘዝኩላቸው። ሀልሼ አባት ሀደሮ፣ ጭላሼ፣ ጎቾ፣ ድሮንጄ፣ ዶሼ በሚልኩበት ጊዜ ታዝዤ ምዕራብ አባ ላይ እያስተማርኩ ነው ተነስቼ እሳቸው በሚልኩበት ቦታ ላይ ተልኬ የሚሄደው። እንግዲህ መታዘዝ ለእግዚአብሔር መታዘዝ ነው። ለሽማግሌ ለአዋቂዎች ሲያዙ እኔ የምታዘዘው የሚሄደው ታዝዤ የሚሄደው ሰባኪ ሆኜ አይደለም። ሰባኪዎች እዛ ቦታ ላይ አሉ። ማድረስ የሚገባቸውን መልእክት ይዤላቸው እሄዳለሁ፣ እነግራለሁ። እዛው በልቼ እግሬን አጥቦ ተኝቼ ጠዋት ተነስቼ እሄዳለሁ። ሐዋርያ ጳውሎስም እንደኔ አልዞርም ይሄን ያክል ሀገር። እንግዲህ ታሪክን በራሳችን ላይ በትክክል ሰርተናል አልሰራንም ለምነው ጥያቄ መልስ ለመስጠት ስነሳ ብዙ ማለት ይችላለሁ፣ ግን እዛ ላይ አቆማለሁ። ይህንን ለእግዚአብሔር መስራትን አውቃለሁ። እንደገና ለሀገሬ ምን ሰራሁ ብዬ ነው ራሴን ጠየቅኩት። ይህን ወደ ለሀገሬ ምን ሰራሁ የሚለውን ጥያቄ መልስ ለማግኘት ራሴን ፈተሽኩ። ለሀገሬ መስራትን በእርግጠኛነት በንጹህ ልቦና ለእግዚአብሔር እንዳገለገልኩ ለሀገሬ እንደሰራሁ እርግጠኛ ሆኜ መልስ አገኘሁ። ለሀገሬ ምን ሰራሁ ብዬ ራሴን ስጠይቅ አስቀድሜ 1963 ዓመተ ምህረት ህዝባዊ ኑሮ እድገት ህዝብ ማስፈር ሚኒስቴር ውስጥ ስምንተኛ ክፍል ፈተና ተፈትኜ እንዳለፍኩ ህዝብ ማስፈር ሚኒስቴር ውስጥ ስራ ጀመርኩ። ለሀገሬ በስንት ብር? በስንት ብር አልነግራቸውም። ይሄንን ትስቃላችሁ። ይሄ ሰውዬ ለምን ኖረ በዚህ ዓለም ላይ ብላችሁም ልትሰድቡኝ ትችላላችሁ። እኔ አሁን ቅድም ለእግዚአብሔር ባገለገልኩ ቦታዎች ላይ የነበሩ ዛሬ የሀገር መሪዎች አሉ፣ ሌቦችም አሉ፣ ወንጌላውያኖችም አሉ፣ ገዳዮችም አሉ። አሁንም እኔን የሚያውቁ እኔም የማውቃቸው ህዝብ ማስፈር ሚኒስቴር ውስጥ ከ8 ወደ 9 እንዳለፍኩ የመማር እድል ትምህርት ቤቱ ከኔ ካለሁበት አውራጃ ትንሽ ራቅ ያለ ስለሆነ አርባ ምንጭ ሁለተኛ Comprehensive High School የሚባለው ቦታ ላይ ሲወርድ የሚያስተምረኝ በማጣት ወደ ጉልበት ስራ ነው የገባሁት። ጉልበት ስራ አይደለም፣ በወቅቱ ጥሩ management staff ሆኜ ነው። ከዘጠነኛ ክፍል የተማረ የሚፈለግ ወቅት ላይ ስለሆነ አቶ እንግዳ ቸሩ ቀጥሮኝ ማገልገል ጀምሬያለሁ። ይሄ 1963 64 ዓመተ ምህረት ነው። በልጅነቴ በህዝብ ማስፈር ሚኒስቴር ውስጥ እያገለገልኩ ከዛ አጭር ዘመን ውስጥ የመንግስት እርሻ ህዝብ ማስፈር ሚኒስቴር የነበረው ወደ መንግስት እርሻ ሰፋፊ የመንግስት እርሻ ሲቀየር በውርስ የመንግስት ሰራተኛ ሆንኩ። ያውም የመንግስት ሰራተኛ ነው። ህዝብ ማስፈር ሚኒስቴር በግብርና ስር ነው ያለው። ጠቅላላውን መንግስት ሰፋፊ እርሻዎች ውስጥ ታዋቂ ሰው ሆኜ ማገልገል ጀመርኩ በአቅሜ። ኢንጂነር በእርሻ ኮሌጅ ተመርቄ አይደለም፣ ከእርሻ ኮሌጅ ተመርቄ አይደለም፣ ከፍተኛ ትምህርት እውቀት ኖሮኝ አይደለም። የስራ ልምድ በጣም አካበትኩ። ባካበትኩት መሰረት መሪ ሆንኩ። በስራ ላይ ታታሪ ስለነበርኩ ተቀባይነት ስላገኘው ማገልገል ጀመርኩ ለሀገሬ በልማት ስራ ላይ። በመሰረተ ትምህርት ማስተማር ስራ ላይ ከስራ መደቤ አንስቶ ስልኩኝ መሰረተ ትምህርት ለማስተማር ሄጄ አገለገልኩ። መልሶ ማቋቋም መርሃ ግብር በኢትዮጵያ ለኢትዮጵያ ሀገሬ የኢትዮጵያ ሕዝብ ሲቸገርና ሲራብ ወደ ለም ቦታዎች የማስፈር መልሶ ማቋቋም መርሃ ግብር ለማስፈጸም ዘመትኩ። ለአንድ ዓመት ደሞዝ ተከፍሎኝ አይደለም። ከዛም ስመለስ በክፍለ ሀገር እንደራሴነት እንዳገለግል ተመደብኩ። በክፍለ ሀገር እንደራሴነት 1983 ዓመተ 82 ዓመተ ምህረት እንደተመረጥኩ እያለ ነው ኢህአዴግ መጥቶ የተረከበኝ። ኢህአዴግ ለህዝብ እንዴት ታገለግላለህ ብሎ አሰረኝ፣ አንገላታኝ። አሁን ስደት ለመሰደድ በቃ። ለሀገሬ በሰራሁት፣ ለሀገሬ በሰራሁት ባለማሁት ይህ አይነት እድል አያጋጥማችሁ። ለእግዚአብሔርም ሰርቼ አልተባረኩም፣ ለሀገርም ሰርቼ አልተባረኩም። እግዚአብሔር ብቻ ይመስገን እድሜና ጤና ሰጥቶ ይኖራለሁ በደስታ። እንግዲህ እዚህ ውስጥ እንዲህ በዚህ ያሳለፍኩትን በዚህ ምዕራፍ ውስጥ መጽሐፍ እኔ መጽሐፍ ብጀምር ሀበሻ ጀብዱ የተባለው መጽሐፍ ትልቅ volume ነው። ከዛም በላይ ወይም ፍቅር እስከ መቃብር ወይም አልወለድን አቢ ጎበኛ እንደጻፈው አልወለድን ማክላ መጽሐፍ ማሳተም ይቻላል፣ አያስፈልግም። ይህንን ነው ለእግዚአብሔር ምን ሰራው፣ ለሀገሬ ምን ሰራሁ የሚለውን በራሴ ላይ ጥያቄ አንስቼ ለራሴው ጥያቄ መልስ ለመስጠት ያስገደደኝ ይሄ ነውና እናንተም እስቲ ራሳቸው በእውነቱ መንገድ ከሄዳችሁ በእውነቱ መንገድም ከሆነ ለእግዚአብሔር ምን ሰራሁ፣ ከዛስ በኋላ ለሀገሬስ ምን ሰራሁ፣ ለሀገሬስ ምን ሰራሁ ለምለው ጥያቄ ሀገሬ ለእኔ ምን ሰራች የምለውን ተውና ለሀገሬ ምን ሰራሁ የሚለውን ጥያቄ በህሊናችሁ ይዛችሁ ብትንቀሳቀሱ እግዚአብሔር ይረዳችኋል እንጂ ለክፋት አሳልፎ አይሰጣችሁም። እኔን እግዚአብሔር እየረዳኝ ነው፣ ለክፋት አሳልፎ አልሰጠኝም። ባደረግኩት ሁሉ የእግዚአብሔርን ስም በከንቱ ያስጠራሁበት ቦታ የለም። ለሀገሬ ልማት ሲንቀሳቀስም የእግዚአብሔርን ስም ያጎደፍኩት የለም። በልጅነትም የእግዚአብሔርን ስም ያጎደፍኩት የለም። አሁን በስደት ላይም የእግዚአብሔርን ስም ያጎደፍኩት የለም። ይቀጥላለሁ፣ እኖራለሁ። ከዚህ የተሻለውን እስከሚሰጠኝ ድረስ፣ ወደ ተሻለ ደረጃ ላይ እግዚአብሔር እስከሚያሻግረኝ ድረስ እድሜ እንግዲህ በዚህን ጊዜ ይህን ሁሉ ይህን ሲሰራ ወደ 60ዎች ውስጥ ገብቻለሁ። አሁን አንድም አይነት እንከን በአካሌ ላይ እግዚአብሔር አላደረሰም። ተመስገን እያልኩ እኖራለሁ እና ይህ ነው ዛሬ እንደ ውይይት አይደለም፣ ህይወት ታሪክን መግቢያ ለእናንተ በአጭሩ ለመግለጽ የፈለኩት።
አመሰግናለሁ። ደህና ዋሉ።